ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ YouTube channel። Please subscribe፣ like፣ share አድርጉ። ፌስቡክ ላይ ኢትዮ ፕሮግራሚንግ የምትል page create አድርገናል። እሷ ላይ like፣ share አድርጉልን እንላለን። Student two የምትባል class አለች። አሁን ፕሮጀክት ነው የማሳያችሁ። Simple ፕሮጀክቶች ናቸው። Student two የሚባል class አለ። ስለዚህ constructor እዚህ ጋር አስቀምጠናል። ይሄ የለመድነው ነው። ስለዚህ የእነዚህን ስድስቱን construct ማድረግ አለብን ወይም assign ማድረግ አለብን ወይም initialize ማድረግ አለብን። ስለዚህ initialize አደረግናቸው። ከ user ኡ የሚመጣልንን initialize አደረግን። ለዚህ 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 ስድስት። ለምሳሌ student የምትባለዋን constructor call ስናደርግ፣ ምን ጊዜም object create ስናደርግ constructor ኡን ለ constructor ኡ value መስጠት አለብን ማለት ነው። ስለዚህ እንደዛ ስናደርግ ለእያንዳንዱ value ስንሰጥ እነዚህን value ዎች name ላይ፣ ID ላይ፣ sex ላይ የቶቹ ናቸው እነዚህ? This dot ID ማለት የላይኛው ማለትን መሆኑን ይህን በጣም ተናግሬያለሁ ከዚህ በፊት በነበሩት class ኦች። ስለዚህ በዚህ way ነው understand የሚያደርገው፣ assign ማድረግ ነው። እዚህ ጋር ደግሞ set name ይላል። Set name ከባለፈው ፕሮጀክት ላይ simple project ብዬ ካሳያችሁ ላይ ለየት የሚለው እዚህ ጋር check ያደርጋል። Set ሲያደርግ ወይም assign ሲያደርግ check ያደርጋል። ምኑን? የ name ኡ length ከ25 ይበልጣል ወይ? ከበለጠ substring ኡን ውሰድ፣ ከዛ ውስጥ ቆንጠር አድርገህ ውሰድልኝ። ከ index 0 እስከ index 24 which is 25 ናቸው አጠቃላይ። 25ቱን ቆንጠር አድርግና ከ name ላይ፣ ከዚችኛዋ name ላይ ቆንጠር አድርገህ የት አድርጋት? እዚህኛው ላይ this dot name ላይ። This dot name ማለት ማን ነው? ይሄ instance variable ኡ ላይ አድርግልኝ እያልነው ነው ማለት ነው። ስለዚህ እሱም ያደርጋል። ካልሆነስ ለምሳሌ ከ25 በታች ቢሆን፣ 25 እና ከዛ በታች ቢሆን name ን ራሱ ዝም ብሎ assign ያደርገዋል። ስለዚህ instance variable ላይ ይሄ ዓላማው ምንድን ነው? ለመቆጣጠር ነው። ከ25 በላይ እንዳይሆን አይነት ነገር ነው። ለምሳሌ ይቺን ግን ችግር የለውም፣ 10ን በለው፣ ለጊዜው 10ን በለው፣ ምንም ችግር የለውም። ስለዚህ ከ10 በላይ ካልሆነ፣ ከ10 በላይ ከሆነ እስከ 10 ያሉትን፣ እስከ 9 ያሉትን፣ sorry፣ ከ0 እስከ 9 ነው። እዚህ 10 ካደረግነው እዚህ እስከ 9 ማለት ስላለብን ማለት ነው። Set ID set ነው የሚያደርገው፣ ID ን assign ነው የሚያደርገው። Assign ማድረግ ነው ID። Set ID ከ keyboard የተቀበልነውን ቀጥታ assign ማድረግ አንችልም፣ በ set ID በኩል ነው። ለማንኛውም set ID ን ጠርተን ከ keyboard የተቀበልነውን ነው ለ set ID የምንሰጠው። እናየዋለን፣ አይተነዋልን። Set sex ያው ነው፣ ሁሉም set age ም ያው ነው። Get ላይ get name የሚለው ምንድን ነው? Get simply አምጣ ስትለው እንካ ይኸው፣ አምጣ እንካ፣ አምጣ እንካ እያለ የሚሰጠን አካል ነው። ለምሳሌ አሁን get name ን call ስታደርጉት name ን ይሰጣቸዋል። የትኛው name? Instance variable ዋናው እላይ ያለው name ን ይሰጠናል ማለት ነው። Name ስትሉት፣ name ን return አድርግልን ስትሉት፣ ID ን return አድርግሉት instance variable ID፣ sex ን return እንደዛው፣ get age፣ ሁሉም በዚህ way ነው። ስለዚህ እዚህ ውስጥ ያሉት set name እና get name 6 እና 6 12 ናቸው። Constructor አንድ አለን፣ 12 ናቸው 6 እና 6። ምክንያቱም 6 ከየት መጣ ካላችሁኝ ይኸው እነዚህ instance variable ኦች 6 ስለሆኑ ስድስት ጊዜ set ማድረግ ይኖርብናል። ስድስት ጊዜ get ማድረግ ይኖርብናል። አንድ constructor አለ። Constructor ኡ ስድስት variable ኦች አሉት። ለምን? ስድስቱንም assign ስለሚያደርግ። Constructor ላይ ሁሉንም አንድ assign ማድረግ፣ set name፣ get name ምናምን ግን ለየብቻ ነው ሁሉም ማለት ነው። በዛ way understand አድርጉት እንላለን። ስለዚህ ይሄ class ነው፣ student የሚባል class፣ ሌላ የተለየ ነገር የለውም እንላለን። የሚቀጥለው ላይ student dot test የምትለዋን እንያት። Student እቺ count የምትባል variable አለችን፣ ችግር የለውም። Scanner አለን። ለምን static አልከው? ሁሉም object ኦች ተመሳሳይ value እንዲወስዱ ነው ሀሳቤ። ግን እዚህ ጋር የተገደድኩበት ዋናው ምክንያት አንድ class ውስጥ ነው። Static method የምትባለው ውስጥ count ን call እናረጋታለን። Call ስናረጋት static፣ እነዚህ static member ኦች፣ ይሄ class ኡ ማነው student test two የሚል class ነው። እዚህ ውስጥ static አለው፣ static አለው፣ static variable አለው፣ static method አለው። እዚህ ውስጥ static method ውስጥ ይሄን ነገር call ማድረግ ከፈለግኩኝ እቺ static ካላስቀመጥኩኝ አልችልም፣ call ማድረግ አልችልም። ለምን መሰላችሁ? Static የሚለው object wise ሳይሆን class wise ነው። Static ካልነው እዚህ ጋር ሁሉም object ኦች ተመሳሳይ data ይኖራቸዋል የሚል ሀሳብ ከዚህ በፊት አስተላልፈናል። Static የሚለው ውስጥ pi፣ የ maths pi value እና ለምሳሌ ይሄ exponential function e የምትለዋን value constant መሆናቸውና static መሆናቸውን፣ static ስለሆኑ pi dot pi እንዳልነው እችንም በ class ኡ student test two dot count ማለት እንችላለን። ሌላ ጋር ስንሄድ እዚሁ class ውስጥ count ማለት ይቻላል፣ ችግር የለውም። Global በምንለው አካሄድ ስለሆነ ማለት ነው። እዚህ ጋር create ያደረግነው array ነው። Array s ይባላል፣ s ይባላል፣ array s ይባላል። ስንት ናቸው? ይኸው ይሄ array መሆኑን ነው የሚያመላክተው።
ከዛ ይሄን create አድርገን ወዲያው initialize አደረግነው። ሁሉንም initialize አደረግነው። Initialize አደረግነው። ሌላ ነገር ምንም አልሰራንም። Initialize አደረግነው ማለት ይሄ አይታችሁታል። ይሄ እንዳለ አንድ ለምሳሌ ሶስት ቁጥር በሉት፣ ይሄንንም አራት በሉት፣ ችግር የለውም። ያው አዲስ መስመር ላይ ስለሆነ ግራ እንዳንጋባ አምስት በሉት፣ ስድስት በሉት። ከዛ sorry እዛች ጋር ትቻታለሁ አንዷን፣ አምስት በሉት። እችም አታስፈልግም፣ እችም አታስፈልግም። እና ይሄ ምንድን ነው ታዲያ? ይሄ simply variable initialization አይደል የምናውቀው array initialization ማለት ነው። ከዚህ በፊት የተማርነው array initialization ነው። የተለየ ነገር የለውም ማለት ነው። ይሄው በዚህ way ነው understand ማድረግ ያለብን እላለሁ። የተለየ ምንም ነገር አልሰራንም በፍጹም በፍጹም እንላለን። ስለዚህ ይሄ ነው። ይሄን array አናውቀውም እንዴ? እናውቀዋለን። S ብለን እናምጣው ወደዚህ። Student S ብዬ new ለምሳሌ int ልላት እችላለሁ። Int ብዬ array ምልክት አስቀመጥኩኝ። New array ብዬ እዚች ጋር array ማስቀመጥ እችላለሁ። አይ int አልኩት፣ int አልኩት። አሁን የ student ን array ነው create ያደረግኩት። ግን ሶስት ቁጥር መሆን ይችላል አይችልም? Student ን ነው መሆን የሚችለው። Initialize የምናደርገው ነገር ተመሳሳይ መሆን አለበት። ይቺ int ብትሆን ብንል ችግር አልነበረውም፣ ግን አንችልም። ስለዚህ ይሄን ነገር እንመልሰው እና ወደ ያልንበት እንሂድ። Initialize ያደረግነው እያንዳንዱን ነገር ወዴት ነው initialize? Sorry እንመልሰው። ስለዚህ መለስ ነው። የመጀመሪያውን initialize ያደረግኩት student በሚባል object ነው initialize ያደረግኩት። ምንድን ነው የሚይዝልኝ? እቺ constructor ነች። በነገራችን ላይ እቺ student two name one ን send አደረግኩኝ። ለማን ነው name one send ያደረግኩኝ? ለ n ማለት ነው። እቺስ ID ምናምን ነው ለ ID ማለት ነው እያለ ሁሉም ስድስቱም ስለ እያንዳንዱ ይሄዳል ማለት ነው። ለምሳሌ int age አልናት። Age ን ምንድን ነው ያደረግናት? ዜሮ አደረግናት ማለት ነው። Initialize ተደረገ። ስለዚህ ይሄኛው ማለት ምን ማለት መሰላችሁ? Array of zero ማለት ነው። ይሄ ማለት array of zero የመጀመሪያው comma አድርገን የለ ይሄ array of zero ማለት ነው። ይሄኛውስ ምን ማለት አዲስ መስመር ያደረግኩት ቦታ ስለሚጠበኝ ነው። ስለዚህ ይቺኛዋ ደግሞ array of one፣ ይሄ array of two፣ ይሄ array of three፣ ይሄ array of four። ስለዚህ ስለ እያንዳንዱ ይለያያል። እያንዳንዱን display ብናደርገው ሲለያይ ማየት ትችላላችሁ የሚለውን መልእክት አስተላልፋለሁ ማለት ነው። እሺ፣ ስለዚህ አሁን construct አድርገናል ማለት ነው። አሁን method main every C++ program, every Java program starts at execution at method main ነው። Method main ላይ ነው execution የሚጀምሩት ብለናል። ልክ እዚህ ጋር line number 13 14 ሲደርስ 16 ላይ ሜኑ ያመጣለታል። ማናቸው ሜኑዎች የምለው ሲሄድ ወደ ታች እንሂድ። ሜኑ የምትል ታገኛላችሁ። ይኸውና ሜኑ። ለምን static አረከው ካላችሁ main function static ስለሆነ static ካላደረኩት እሺ አይለኝም። ማለት static non static ነገሮችን መጥራት አይችልም። Main function static main method ማለት ነው። Static ስለሆነ እሱ ራሱ የሚለውን ሀሳብ አስተላልፋለሁ። ስለዚህ ይሄ ነገር ምንድነው display የሚሆነው ይሄ ነው። በቃ ምንም የተለየ ነገር የለውም። አንድ ቁጥርን ከነካ add student፣ ሁለት ቁጥር display all student፣ ሶስት ቁጥር display information of one student፣ update student information፣ delete student information፣ delete student information at the end ያለውን። -1 ከነካን ደግሞ exit ያደርጋል። ይሄ simple information ነው የሚሰጠን የሚለውን ሀሳብ አስተላልፋለሁ ማለት ነው። እችን እስኪ እንደው ለማማሯ ያህል ገፋ ገፋ ብናደርጋት ችግር የለውም። ይሄ ዝም ብሎ መሰላል መደርደር ነው፣ የተለየ ነገር የለውም እንላለን። ከዛችን ላይ መሰላል እንጨምርባት dead። እሺ፣ ስለዚህ እንመለስ ወደ ላይ ሜኑ ጋር እንሂድ። ሜኑ ጋር save እናድርግና ሜኑ የተጠራበት main method ላይ እንምጣ። ይኸው menu simply እዚህ ጋር አሁን የምናየው run ስታደርጉት ፊት ለፊት ላይ አንድ ሜኑ ታያላችሁ። Int c ይላል። አንድ variable create አደርግ string id አልን። ለምንድን ነው እናየዋለን። Enter your choice c ልንጠቀም ነው። አሁን enter your choice አለ። አነበብን። ምንን አነበብን? String ን አንብበን A1 ላይ ያኖርነው። ከዛ በኋላ A1 ን ያኖርነውን parse int change አደረግነው።
በ integer class አማካኝነት። Parse int static ነው ብለናል፣ integer class እንደመሆኑ ማለት ነው። ስለዚህ a1 ን ስንሰጠው integer ን ለ c ይሰጠዋል ማለት ነው። ስለዚህ የሰጠ እቺ int c ስለሆነ ይሄንን ነገር ከዚህ በፊት ተናግሬያለሁ። ለምንድን ነው ቀጥታ next int ያላልከው የሚለውን ማወቅ ከፈለጋችሁ project simple project የሚል ከዚህ በፊት ያሳየኋችሁን እሱን መመልከት ትችላላችሁ ላለሁኝ ከ array ዎች በፊት ማለት ነው። Array የሚለው topic ከመግባታችን በፊት c ን ተቀበልን። ስለዚህ c ያችን negative ከ -1 የተለየ መሆን አለበት ይላል። ከ -1 የተለየ ነው። አዎ። ለምሳሌ one ን ብንሰጠው ምን ያደርጋል? One ን ብንሰጠው switch c 1 ከሆነ ይላል add student ን call ያደርግልናል። ይሄንን እንጨርስና ከዛ እያንዳንዱ method እንዴት እንደሚሰራው ማየት እንችላለን። ይሄ simply switch ውስጥ ይገባል። Add student ይላል። አንድ ከሆነ፣ ሁለት ከሆነ display all ነው የሚያደርግልን። ከዛ break ያደርጋል። ሶስትን ከነካንስ enter student ID to be shown። ሶስት ማለት display ለማድረግ ነው። ይሄ display all ነው። ይሄኛው ደግሞ specific student display ለማድረግ ID ያስፈልገዋል። የማንን ነው እየጠየቅን ያለ ነው? Enter አልከው፣ ID ን ሰጠው። ID ን ስትሰጠው ID ን ትልክለታለህ ለ display specific። ከዛ display ያደርገዋል ራሱ። ID ን ስትሰጠው የዛን ID display ያደርገዋል። እናየዋለን እንዴት display ያደርገዋል። ከዛ break ያደርጋል። አራት ቁጥርን ስንሰጠው ደግሞ display ምን ለማድረግ ነው? አራት ቁጥር update student info፣ የአንዱን student information update ማድረግ ነው፣ የነበረውን መቀየር ነው የፈለግነው። ID ይፈልጋል። ስለዚህ ID ን ሰጠነው። ID ን ስንሰጠው ይቀይረዋል ማለት ነው። Update ያደርገዋል information ኑን ጠቅላላ ማለት ነው። አምስት ቁጥርን ከሰጠውስ የ c ዋጋ አምስት ቁጥር ቢሆን ምንድን ነው የሚያደርገው? To be modified ይላል። እዚች ጋር modified ሳይሆን delete ነው። To be deleted ነው የሚሆነው። ስለዚህ delete ለማድረግ የፈለግከውን ID ን አስገባ። Specific የአንድን ተማሪ ለመ delete ከፈለግን ማለት ነው። ከዛ ስንሰጠው delete ያደርገዋል። ሰጠነው delete ያደርገዋል። Delete student info at end, at end ላይ ያለውን delete አድርገው ለማለት ስንፈልግ ምንድን ነው የምናደርገው? At end ላይ ያለውን ይችን method ነው የምንጠራው። እንዴት ነው ይሄን እንዳለ ቴክኒኩን ልናይ ነው። ዋናው ፕሮግራማችን እሱ ነው። Default ማለት ምን ማለት ነው? አንድ ካልሆነ፣ ሁለት ካልሆነ፣ ሶስት ካልሆነ፣ አራት ካልሆነ፣ አምስት ካልሆነ፣ ስድስት ካልሆነ ማለት ነው። ከአንድ እስከ ስድስት ካሉት integer ኦች ውጪ ከሆነ ይሄን number display ያደርግልናል እንላለን። ከዛ በኋላ ይቺ ስዊቿ አበቃች። የት ጋ ነው ስዊቿ የምታበቃው? እዚህ ጋ። እስኪ እንየው። ይሄው የስዊቹ ይሄ ነው። ከዚህ እስከዚህ ነው ማለት ነው። አበቃ። Switch ሲያበቃ break ሲያደርግ የትኛውን ቦታ ለምሳሌ ስድስትን ሰተነው ይሄን ይሰራና ወዲያው ይወጣል። ሲወጣ ሜኑን ነው የሚያገኘው። ሜኑ ማለት ቅድም ያሳየኋችሁ ድጋሚ መጀመሪያ ላይ መጣ ሜኑ። እንደገና አሁንም አንድ ቁጥር እንዲህ ለማድረግ፣ ሁለት ቁጥር እንዲህ ለማድረግ፣ ሶስት ቁጥር እንደዚህ ለማድረግ የሚል message ያሳየናል። ድጋሚ ማለት ነው። ድጋሚ የሚል message ያሳየናል። ከዛ System dot enter your ምናምን ይላል። ሰጠነው። a1 ን string ተቀበልነው። ያቺን የሰጠነውን ቁጥር ነው የምንሰጠው። ዞሮ ዞሮ ኢንቲጀርን ነው የምንሰጠው። አንድ ሊሆን ይችላል፣ ሁለት ሊሆን ይችላል፣ ሶስት ሊሆን ይችላል፣ -1 ሊሆን ይችላል ማለት ነው። ስለዚህ -1 ም ብንሰጠው፣ አንድም ብንሰጠው፣ ሁለትም ብንሰጠው ምንም ችግር የለውም። ከዛ ስንሰጠው ይሄችኛዋ የ while method የ while loop መጨረሻ ነች። የ while loop መጨረሻ ነው አይደለ? While loop ውስጥ ከገባህ በኋላ እንደ pendulum እዛው ያመላልስሃል እንጂ false ካልሆነ አትወጣም፣ መውጣት አትችልም። ስለዚህ ከዚህኛው ከ line number 58 while loop ወዳለበት ተመልሶ ይመጣል። የት ጋር? እዚህ ጋር። ለምሳሌ ሁለት ቁጥር ሰጠነው እንበል። ሁለት ቁጥር ከሰጠነው ሁለት ከ -1 የተለየ ነው? አዎ። ስለዚህ የት ጋር ነው የሚሄደው? እዚህ ጋር display all ያደርግና break ያደርጋል። Break ሲያደርግ የት ጋር ነው የሚደርሰው? እዚህ እችኛዋ ጋር ነው የሚደርሰው። እዚህ ጋር ይደርሳል። ከዛ ሜኑ የሚለው ይመጣል። Enter ይላል። አሁንም c ን ሰጠነው እንመጣለን loop ጋር። አሁን ስንሰጠው ለምሳሌ ሶስት ሰጠነው። ሶስት ስንሰጠው ሶስትን ID ይላል፣ ይቀበላል፣ display ያደርጋል። ከዛ break ያደርጋል። Break አደረገ ማለት ከ menu ከ switch ኡ ወጣ ማለት ነው። Break የሚለው ከ switch መውጣት ነው በዚህ sense። ከዛ menu ን display ያደርጋል። እንዲህ እያለ ይመላለሳል። እያንዳንዱ method ምን ይሰራል የሚለውን የሚቀጥለው ላይ ያሳያችኋለሁ። ነገር ግን አሁንም ማሳያችሁ run አድርጌ flow ውን ነው ማሳየት የሚኖርብኝ። ስለዚህ student two dest እንደተነጋገርነው ሁለት class ከሆነ፣ ሁለት class ኦች ከሆኑ ምንድነው ማድረግ ያለብን? ሁለት የተለያዩ class ኦች ከሆኑ ምንድነው ማድረግ ያለብን ብለናል። Main method ያለበትን class ነው run የምናደርገው እንጂ ሁሉንም እያንዳንዱን Compile ማድረግ አይጠበቅብንም። Student two dot test የሚለው main method ስላለበት ያችን ብቻ run ካደረግን ይበቃናል እንላለን። ስለዚህ ይሄን run ለማድረግ በሁለት ወይም ማድረግ እንችላለን። ከፈለግን እዚህ ላይ መስራት እንችላለን። እዚህ ላይ መስራት እንችላለን። እዚህ ላይ run እያደረግን እንስራ። እሺ፣ እዚህ ላይ እንስራ ማለት ወደዚህ እንውሰዳት። ከዛ I'm sorry እናርዝማት። ይሄ run ሳደርግ መጀመሪያ የነበረ ነው በነገራችን ላይ። ስለዚህ አሁን ቀድሜ ምን ላድርገው? Javac ልበልና javac ብዬ ምን ልበለው? Student test two dot java ልበለው። Compile አድርገው ማለት ነው። Compile አደረኩት። No problem ሊለኝ ነው ወይስ ላይ ነው? እንየው። Error ይኖር ይሆን? የለም error። ስለዚህ Java ብዬ Java virtual machine ን call አድርገው። Call ሳደርገው simply የ class ኡን ስም ነው የምጽፈው። Student test two የሚባል class ስላለኝ የእሱን class name ነው የምጽፈው። Run ሳደርግ በቀጥታ የሚመጣልኝ ይሄ ነው። ይሄ ማለት main ኡ ነው ማለት ነው። ስለዚህ እስኪ እያስታረቅን እንየው። እያስታረቅን እዚህ ላይ እያስታረቅን main method አይደለ? Main ኡን call አደረገልኝ። Main ኡ ማለት የትኛው ነው? ታች ያየ ነው። እነዚህ student ምናምን ምናምን የሚለው ይሄ ይመጣልኛል ማለት ነው። ከዛ main ኡ ከመጣ በኋላ አንድ variable declare ያደርጋል። ከዛ student ID ን declare ያደርጋል። Enter ምናምን የሚል ያመጣላቸዋል። እዚህ ጋር አይደለ? Enter your choice please ይላል። ይኸው enter your choice please። ከዛ እዚህ ጋር ስንሰጠው A ላይ ያኖራል። እቺ ወደ integer ቀይሮ check ያደርጋል። አንድን ብሰጠው ምንድን ነው የሚያደርገው? አንድን ብሰጠው add student ን ነው call የሚያደርግልኝ። ስለዚህ one ን ልስጠው። One ሰጠሁት፣ enter አልኩት። Student ID ን ስጠኝ አለኝ። BDU 4578 ልበለው። አንዳንዴ character ስለሚሆን ነው string ነው ያደረግኩት። የ array ውን data የ ID ን data type ለምን አደረግከው ካላችሁኝ sometimes string ID ላይ string ሊኖረው ይችላል። Even any መታወቂያ ላይ ህዝባር ምናምን የሚለው ስለሚኖር ID ቁጥርና እንትን ስለሚቀላቀልበት ቁጥርና letter ኦች ስለሚኖሩ እንዲህ ማድረጉ የተመረጠ ነው ላለው ID ን ሰጠሁት። Enter ልበለው። Name አስገባ አለኝ። ለምሳሌ የኔ ስም ዳውድ ይባላል። ዳውድን ሰጠሁት። Enter sex አለኝ። Male ነኝ አልኩት። Enter age አለኝ። 87 አልኩት። እሺ enter department አለኝ። Computer science ነኝ አልኩት። ከዛ enter year አለኝ። ስንተኛ ዓመት ነህ አለኝ። አራተኛ ዓመት ነኝ አልኩት። Enter ስለው ጨረሰ ማለት ነው። ስለዚህ የ student ን ጨርሶ break አረገና እንደገና enter your choice ይላል። እችኛዋ enter your choice እዚች ጋር ከጨረሰ በኋላ break ያደርጋል ማለት break ሲያደርግ የት ጋር ይመጣል ነው ያለው? እዚህ ጋር ይመጣል። ስለዚህ እችኛዋ main ኡ መጣች። Main ዋ መጣችና አሁንም ምን አለኝ? Enter your choice please አለ። ይሄው your choice please። አሁን እቺ እየጠበቀኝ ነው፣ A1 እየጠበቀኝ ነው ከ keyboard እንድሰጠው። ስሰጠው ለዚህ ይሰጠውና C ላይ ያደርግለታል ማለት። ከዛ ተመልሰን ወደ while ነው የምንሄደው። እስኪ two ልበለው። Two ማለት display all student information ነው። ሁለት ስለው ይኸው እንዳለ እንዳያችሁት no name one ይላል፣ BDU 45 ምናምን ይላል፣ CS ምናምን ይላል። ሁሉንም display ያደረገልኝ። I think ይሄንን ዳውድ ብዬ ነው save ያደረግኩት። Okay ችግር የለውም። ይሄን ማስተካከል እንችላለን። ያቺ set name ላይ ነው እዚህ ችግር ያለው። No name constructor ኡ ላይ ያለውን አልተዋትም፣ አልቀየራትም ነው። ስለዚህ two ስንለው ሁለተኛውን display ያደረገልኝና ይሄው እዚሽ ጋር እንምጣ። ሁለት ከ -1 ይለያል። አዎ። ከዛ two ስለው display all ያለውን ጠቅላላ information display ያደረገና break ያደርጋል። Break ሲያደርግ ታች ጋር ሜኑ አለ ይደርሳል ማለት ነው። ለምሳሌ specific ኳን display እናድርግ። Specific ማለት ምን ማለት ነው? ሶስት ቁጥር display information of one student ይላል። ሶስት ቁጥር ልምረጥለት። ሶስት ስመርጥ student ID ን አስገባለኝ። BDU 3 BDU 4578 4578 ልበለው። Enter አልኩት። ይኸው ራሱን ያመጣልኛል። እዚህ ጋር ይኸው ካስገባን በኋላ ራሱን እቺ ስለሚያመጣት ግራ እንዳንጋባ ሁሌም ያመጣዋል። ለምን ሰው ሲመርጥ ግራ እንዳይጋባ የት አለ ምርጫዎች የት አሉ እንዳይል ሁሌም ማመላለስ ይኖርብናል ማለት ነው።
ማለት ነው። ስለዚህ የሚቀጥለው ላይ እያንዳንዱ ምንድን ነው እና አሁን የመጣቻችንም ስህተት እናያታለን። አስተካክዬ እጠብቃችኋለሁ። ስህተቱንም እነግራችኋለሁ ችግሩ የት ጋር እንደሆነ። ስለዚህ በድጋሚ ይህ ኢትዮ ፕሮግራሚንግ ዩቲዩብ ቻናል ነው። Please subscribe አድርጉ፣ like አድርጉ። እነዚህ ነገሮች ያቸው ወደፊት አስገባለሁ ፕሮግራሞቹን፣ እነዚህ የምንጽፋቸውን link ኡ ላይ አደርጓለሁ። በትዕግስት ጠብቁኝ ነው የምለው። አብራችሁን ሁኑ። Like፣ share፣ subscribe አድርጉ። ፕሮግራሙን support አድርጉ። ቻናሉን support አድርጉ። Bye bye።